መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱን ከኛ ያላራቀ በበጎነቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሕይወትና በሰላም አሸጋገራችሁ። የትምህርታችን ተከታታይ ርዕስ መጽሐፍ ቅዱስ የሚል ነው። እግዚአብሔርን አጋዥ አድርገን የሰባተኛውን ቀን ትምህርታችንን እንጀምራለን። ሁለተኛይቱ የሐዋርያው የጴጥሮስ መልእክት ምዕራፍ 1 ቁጥር 16 እስከ 21 ያለውን በጸሎት መንፈስ ሆነን እናነባለን። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችን እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጎም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። አኃዜ ኩሉ ዓለም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን።
አሜን።
በምህረት በፍርድ በይቅርታ በግርማ በሞገስ የምትገለጥ ምሕረትህን እስከ ሺህ ትውልድ ያስረዘምክ በሚጠሉህና እንደ ትእዛዝ በማይሄዱ እስከ 3 እስከ 4 ትውልድ የምትቀጣ ትዕግስት የሰፋ ቁጣህ የጠበበ ምሕረትህ የበዛ መዓትህ የራቀ አምላካችን እናመሰግንሃለን።
አሜን።
ከመልካሙ ምሕረትህ ከታላቁ ይቅርታ ተካፍለን ይኸው በፊትህ አብበን አፍርተናለንና ክበር ተመስገን።
አሜን።
እንደኛ የወደድከው መልካም ያደረክለት በነፃ ጉብኝት ያበዛህለት ከቶ ማን ነው? ኃይልህ ብዙ ሲሆን ጠላቶች ዋሹብህ ተብሎ እንደተጻፈው ኃይልህ ብዙ ነው፣ እግዚአብሔር አይችልም። አንተንም ከማሰብ ለአንተም ከመርዳት ደግሞ ወደ ኋላ ብሏል፣ ፈቀቅ ብሏል እያለ ጠላት ይዋሽብሃል። አንተ ግን ዛሬ በኃይል ተገልጠህ በዘመን ላይ ዘመን ስለጨመርክልን፣ ዘመኑን በስምህ ስለከፈትክልን፣ ዘመን ተሻግረንም ደግሞ ይህንን ውድ ቃል ደግሞ ስለሰጠህን ክብር ምስጋና ለአንተ ብቻ ይሁን።
አሜን።
እግዚአብሔር የዘመናት አምላክ ሆይ እንደ ቸርነትህ የኔን የባሪያህን አንተንም የሚጠባበቁትን የአንተንም ቀን ለማየት የሚናፍቁትን እነዚህን ባሪያዎችህን ባርክ።
አሜን።
ሁሉን የምትችል ጌታ ሆይ በሚፈውሰው ቃልህ ዛሬ እንድትፈውሰን፣ ስብራታችንን ሁሉ እንድትጠግን፣ ጨለማ የሆነብን ነገር ሁሉ በስምህ እንዲበራ፣ እንደ ቀንበር ተጭኖን ቀና አላሰኝ ያለንን ሁሉ ሰብረህ ዛሬ በነጻነት እንድታራምደን፣ ባዶ እጃችንን መጥተናል፣ በእቅፍ በረከት እንድትመልሰን ታላቁ አባታችን መዝገብህ ሙሉ የሆነው ጌታችን እንማልድሃለን።
አሜን።
አንተ ወትሮም ወደ አንተ የመጡትን ልጆችህን በነፃ መሸኘት አይሆንልህምና ፈውስን ምግብ አድርገህ ዛሬ ስጠን።
አሜን።
መዳንን ምግብ አድርገህ ዛሬ ስጠን።
አሜን።
በእቅፍ በረከት በታላቅ ስጦታ መልሰን።
አሜን።
አንተን የምታደምጥ ጆሮ፣ አንተን የምታስተውል ልቡና አሁን ትሁንልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
ስለ ቸርነትህ አገራችን ኢትዮጵያን፣ ሕዝቧን፣ መንግስቷን ሁሉ ባርክልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘለዓለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር ለሰው ልጆች ከሰጠው ታላቅ ስጦታ አንዱ መጽሐፍ ቅዱስ እንደሆነ ተነጋግረናል። እግዚአብሔር በእግዚአብሔር ቃል ነው የሚናገረው። እግዚአብሔር በእግዚአብሔር ቃል ነው የሚናገረው። እግዚአብሔር እስከ ሰማይ መርቶ ከታላቁ ወደብ ከሰማይ ከተማ ሊያደርሰን የሚችለውን ሙሉ መልእክት በመጽሐፍ ቅዱስ ሰጥቶናል። በየጊዜው የሚያጽናኑ መልእክቶች፣ መገለጦች፣ ራእዮች፣ ህልሞች ቢመጡ እንኳ እግዚአብሔር እንደ ቃሉ የሆነ መገለጥን ያመጣል እንጂ ቃሉን የሚሽር ቃሉን የሚለውጥ መገለጥም ህልምም ትንቢትም አያመጣም። መንፈስ ቅዱስ የሚሰራ መንፈስ ነው። ራሱ ጌታችን ኢየሱስ ክርስቶስ እንደተናገረ መንፈስ ቅዱስ በመጣ ጊዜ እኔ የነገርኳችሁን ቃል ያስታውሳችኋል ነው ያለው። ስለዚህ መንፈስ ቅዱስ የሚናገረን የኢየሱስ ክርስቶስን ቃሎች እያስታወሰን ነው። ቃሉ ያለ መንፈስ ቅዱስ አይሰራም፣ መንፈስ ቅዱስም ያለ ቃሉ አይናገርም። አስተውሉ። ቃሉ ያለ መንፈስ ቅዱስ አይሰራም፣ መንፈስ ቅዱስም ያለ ቃሉ አይናገርም። እግዚአብሔር አምላካችን የሰጠን ይህ ቃል በእውነት ባለውለታችን የሆነ ቃል ነው። ብዙ ዘመን በቀትር ሲጨልምብን ያበራልን በቃሉ ነው። ብዙ ዘመን ገና በማለዳው ሰርክ ሲሆንብን፣ ገና በማለዳው ሰርክ ሲሆንብን ያነጋልን ገና ነው ብሎ ሕይወትን ያደፋፈረን በቃሉ ነው። እኛ ይህንን ቃል ከጠበቅነው ይልቅ ይሄ ቃል እኛን ከሞትና ከቀቢጸ ተስፋ የጠበቀበት ጊዜ ይበልጣል። ወገኖቼ እንኳን እኛ ይቅርና ግዙፉ ሰማይ እንኳ ያለ ምሰሶ ያለ ባላ የቆመው በእግዚአብሔር ቃል ነው። ሰማይን ያቆመ ቃል የእኛን ሕይወት እንደሚያቆም እርግጥ ነው። ብዙ ዘመንም ደግሞ እንዳቆመን አይተናል። ክብር ለእግዚአብሔር ይሁን።
አሜን።
ይሄ ቃል እንግዲህ የእግዚአብሔር መገለጥ ነው። ይሄ ቃል የነቢያት የሐዋርያት ፍልስፍና አይደለም። ሰው በዚህ መንገድ ቢመራ መልካም ነው ብለው የፈለሰፉት የፍልስፍና ቃል አይደለም። መጽሐፍ ቅዱስ የምሁርነት ውጤት ሳይሆን የእግዚአብሔር መገለጥ ነው። ቅድም ባነበብነው የመጽሐፍ ቅዱስ ክፍል ውስጥ ሐዋርያው ጴጥሮስ ይሄንን ነው የሚያስታውሰው። ሐዋርያው ጴጥሮስ ሁለተኛይቱን መልእክት የጻፈው በማህበረ ምዕመናን መካከል የገቡ የኢየሱስ ክርስቶስን መለኮታዊነት የሚክዱ መናፍቃንን ለመገሰጽና ንጹሐን የሆኑ አማንያን ከመናፍቃን ትምህርት ራሳቸውን እንዲከላከሉ ለማስጠንቀቅ ነው። ከመናፍቃን ትምህርት ራሳቸውን እንዲከላከሉ ለማስጠንቀቅ ነው። ስለዚህ በዚህ ክፍል ላይ የክርስቶስን መለኮታዊ ኃይሉን ጴጥሮስ ይናገራል። ክፍሉን ሲጀምር እንደዚህ ነው የሚለው፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል። ጌታችን ኢየሱስ ክርስቶስ ግርማዊ እንደሆነ ነው በዚህ ክፍል ላይ የምናነበው። የእርሱ ግርማዊነት በሞት ላይ ተገልጧል። ሞት ሰውን ሁሉ ያስፈራ ግርማዊ ነበረ። የሞትን ግርማዊነት ሽሮ አስፈሪውን ያስፈራው፣ ለሞት ሞትን የከፈለው የኛ ጌታ ኢየሱስ ክርስቶስ ነው። የእርሱን ግርማዊነቱን ጴጥሮስ አይቷል። የእርሱን ግርማዊነት መስማት ብቻ አይበቃም። በኢዮብ መጽሐፍ እንደተገለጠው ጆሮቻችን እንደሰሙ ዓይኖቻችን የማየት መብት አላቸው። ስለዚህ የእግዚአብሔርን ግርማዊነት በዓይኖቻችን የማየት መንፈሳዊ መብት ተሰጥቶናል። በኑሯችን ላይ ያሉት ድካሞች፣ በኑሯችን ላይ ያሉት ውጊያዎች፣ በኑሯችን ላይ ያሉት ዝለቶች የእግዚአብሔር ግርማዊነት የሚገለጥባቸው አደባባዮች ናቸው። እግዚአብሔር ጉድለታችንን ሁሉ ሳይቀር ለክብሩ መገለጫ አድርጎታል። ያ የአይን ቅርጽ እንኳ የሌለው አይን የለሽ ሰው፣ አይኑ ግንባር የሆነበት ሰው በዮሐንስ 9 ላይ የምናነበው እርሱ አልበደለም እንደዚህ ያለመሆን፣ ቤተሰቦቹ አልበደሉም። የእግዚአብሔር ክብር ግን የሚገለጥበት ነበር። እግዚአብሔር ጉድለታችንን የክብሩ መገለጫ ካደረገው ምን እንላለን? ስብራታችንን የክብሩ መገለጫ ካደረገው ምን እንላለን? ሰልፋችንን የክብሩ መገለጫ ካደረገው ምን እንላለን? ካልጎደለብን በቀር እግዚአብሔር ሙላት ነው ማለት እንዴት እንችላለን? ካልተሰበርን በቀር እግዚአብሔር ይጠግናል ማለት እንዴት እንችላለን? ጉዳታችንን እንኳ ለክብሩ መገለጫ አድርጎታል። ክብር ለእርሱ ይሁን። እርሱ ግርማዊ ነው። እርሱ ተፈሪ ነው። ግርማዊነቱን ግን አንድ ቀን እንኳ በዚህ ዓለም ላይ ለራሱ ጥቅም አለዋለውም። ግርማዊነቱን ድዌዎችን ለመፈወስ፣ እውራንን ለማብራት፣ ዲዳዎችን እንዲናገሩ ለማድረግ፣ ደንቆሮዎችን ለመክፈት፣ ሽባዎችን ለመተርተር፣ ጎባጦችን ለማቅናት፣ ሙታንን ለመቀስቀስ ነው የተጠቀመበት። ማንም ሰው ግርማዊነቱንና ኃያልነቱን ክብሩንም ራሱን ለመርዳት ነው በመጀመሪያ የሚጠቀምበት። እርሱ ግን እየቻለ ድንጋይን ዳቦ ማድረግ እየቻለ በቆሮንቶስ በረሃ ተራበ። እርሱ እየቻለ ፈርዖንና ሰራዊትን ያሰጠመ ሲሆን ሄሮድስ ሲያሳድደው ተሰደደ። እርሱ እየቻለ ለገዳዮች ራሱን አሳልፎ ሰጠ። ግርማዊነቱን አንድ ቀን እንኳ ራሱን ለመርዳት አልተጠቀመበትም። ግርማዊነቱን ግን እኛን ለመርዳት የበረታብንን ነገር ሊያስረግጠን በእባቡ ራስ ላይ ሊያስቆመን ተጠቀመበት። ይህንን ውለታውን ይህንን ትህትናውን በእውነት በምን እንከፍለዋለን? ክብር ለእርሱ ይሁን። ጉልበት እያላቸው ማሸነፍ እየቻሉ አንገታቸውን ስብር አድርገው በሚሄዱ ሰዎች ብዙ ዘመን ተደንቀናል። የነሱ ኃይላቸው ግን የበለጠ ኃይለኛ አለው። ኃይሉ ወሰን የሌለው የኛ ጌታ፣ የሚገዳደር ብርቱ ከእርሱ በላይ የሌለው የኛ ጌታ ኃይል እያለው መስቀል መሸከሙ እጅግ ይደንቃል። ኃይል እያለው እርቃኑን መሰቀሉ እጅግ ይደንቃል። ኃይል እያለው መሞቱ እጅግ ይደንቃል። አልዓዛርን ከመቃብር ጠርቶ እሱ ወደ መቃብር መሄዱ እጅግ ይገርማል።
የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል። ተረቶች ሁልጊዜም እንዲጣፍጡ፣ ሰው እንዲቀበላቸው፣ ተአማኒነት እንዲኖራቸው በብልሃት ይጠለፋሉ፣ ይሸለማሉ፣ ይጌጣሉ፣ ዘርፍ ይበጅላቸዋል። የኢየሱስ ክርስቶስ መለኮታዊነት ግን ያለ ቅብ የሚያበራ ነው። ያለ ዘርፍ የሚያምር ነው። ያለ ሽልማት የሚንቆጠቆጥ ነው። ኢየሱስ ክርስቶስን አንደበታችን ብልሃታችን አያገነውም። በራሱ ገናና ነው። በራሱ ትልቅ ነው። ክብር ለእርሱ ይሁን። ሰዎች ለእግዚአብሔር ክብር ከሆነ እንደው ብንዋሽለትስ ብለው ያስባሉ። ያላደረገውን አደረገ እንዲባልለት ይፈልጋሉ። ሽባ ተተረተረ ዛሬ፣ እውር በራ። ያደረገው መቼ አንሶ ነው ያላደረገውን የምናወራለት? የኛ ጌታ ኃይሉ አይጠረጠርም፣ ብርታቱ አይጠረጠርም። እርሱ ቅዱስ ነው፣ በውሸት አይከብርም። እርሱ ቅዱስ ነው፣ ቅዱስ ነው፣ ብልሃተኞች በፈጠሩት ተረት አይከበርም። የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። በጌታችን በኢየሱስ ክርስቶስ አካል ውስጥ፣ በአንዱ በክርስቶስ አካል ውስጥ መለኮት አለ፣ ሰውነት አለ። መለኮትና ሰውነት ባለመለያየት ባለመጠፋፋት በአንድ አካል ተዋህደው ለዘላለም ይኖራሉ። ይሄንን ቤተክርስቲያን እስከ ክርስቶስ መምጣት ቀን ድረስ የምትናገረው መሰረቷም እሱ ነው፣ ጉልላቷም እሱ ነው። ከመናፍቃን ከከሃዲያን የምትከለልበትም አጥር ቅጥሩም ይሄው ነው። ኢየሱስ ክርስቶስ መለኮት ብቻ ቢሆን ኖሮ ስለ እኛ ቤዛ መሆን አይችልም ነበር። መለኮት በባህሪው አይሞትም። ሰው ብቻ ቢሆን ኖሮ ደግሞ ዓለም አይድንም ነበረ። ምክንያቱም በሩቅ ብእሲ በፍጡር ዓለም አይድንምና። አንዱ ክርስቶስ ግን ፍጹም ሰው ፍጹም አምላክ በመሆኑ ዓለም ዳነ። እግዚአብሔር ይመስገን። መዳናችን በወልደ እግዚአብሔር ለምን እንደሆነ የቤተ ክርስቲያናችን አባቶች ሲናገሩ አስቀድሞ በኦሪት በፍጡር የሚያምን እርጉም ይሁን ብሎ ራሱ እግዚአብሔር ተናግሮ ነበረ። ስለዚህ በእግዚአብሔር ቃል ስግው በሆነው በእግዚአብሔር ቃል መዳናችን መፈጸሙ በፍጡር አምነን እንዳንረገም ነው ይላሉ። በፍጡር አምነን እንዳንረገም፣ ምክንያቱም ኦሪት በፍጡር የሚያምን እርጉም ይሁን ብላ ነበረ። በፍጡር አምነን እንዳንረገም መዳናችን በስግው ቃል በኢየሱስ ክርስቶስ ሆነልን። በመቀጠል እንደዚህ ይላል፣ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና። ከገናናው ክብር አስረጂ የማያስፈልገው ገላጭ የማያስፈልገው ገናና ክብር አለ። የእግዚአብሔር ክብር ነው። ሰማይን ስንመለከት ይህንን ክብር እናያለን። ደመናውን ስናይ ይህንን ክብር እናያለን። የተዘረጋውን ምድር ስናይ ይህንን ክብር እናያለን። ዝም ያለ ፍጥረት እንኳ ለእግዚአብሔር አፍ አለው። ሰማያት የእርሱን ክብር ይናገራሉ። ስለዚህ ዝናው የገነነ አምላክ ነው። ክብሩ የገነነ አምላክ ነው። ፍጥረትን ዝም ብለን ስንመለከት እንኳ የእግዚአብሔርን ኃያልነት የእግዚአብሔርን ጥበበኛነት የሚናገሩ ፊደሎች ናቸው። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና። ሰዎች ስለ ክርስቶስ ከመመስከራቸው በፊት እግዚአብሔር አብ መስክሮለታል። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። እግዚአብሔር ምድርን ተመልክቶ እንዳዘነ ዳዊት ብዙ ጊዜ ተናግሯል። ሁሉ ረከሱ፣ በአንድነትም የማይረቡ ሆኑ ነው የሚለው። እግዚአብሔር አሁን ምድርን ሲመለከት የእኛን ስጋ ለብሶ እግዚአብሔርን ደስ ያሰኘ አንድ ልጁ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ለሰማያዊው አባት የአይን ማረፊያ ሆነ። እኛ መቼም ቢሆን እግዚአብሔርን ማስደሰት አንችልም። ኢየሱስ ክርስቶስ አባቱን ባስደሰተበት መንገድ ስንመጣ ግን እግዚአብሔር አብ ይደሰትብናል። እግዚአብሔር አብ በልጁ በኢየሱስ ክርስቶስ ረክቷል። የተጠማን ማርካት ይቻላል፣ የረካን ግን ማርካት አይቻልም። ስለዚህ እግዚአብሔር እንዲቀበለን በእኔ እርካ ማለት የለብንም። መቼም አናረካውማ። አንተን ባረካ በልጅህ በመስቀሉ ጎዳና ተቀበለኝ ነው ማለት ያለብን። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። በዚህ ቃል ከእግዚአብሔር አብ ክብርንና ምን ተቀበለ? ምስጋናን ተቀበለ። ምስጋናን ተቀበለ። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ያ ቅዱስ ተራራ ደብረ ታቦር ነው። ደብረ ታቦር ነው ያ ቅዱስ ተራራ። ጴጥሮስን ታስታውሳላችሁ። በፊልጶስ ቂሳሪያ ሰዎች የሰውን ልጅ ማን ይሉታል ብሎ ጌታችን ጠየቀ በማቴዎስ 16 ላይ። በዚህ ጊዜ ጴጥሮስ ቸኩሎ በፍጥነት አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ሰዎች የሚሉትን ሳይሆን ክርስቶስ የሆነውን ተናገረ። ሰዎች የሚሉትን ሳይሆን ክርስቶስ የሆነውን ተናገረ። ሰዎች የሚሉትን መስማት አልፈለገም ክርስቶስ። ክርስቶስ የፈለገው ደቀ መዛሙርቱ የሚሉትን ነው። ሰዎች በሚሉት አያዝንም፣ ደቀ መዛሙርቱ በሚሉት ግን ያዝናል። ምክንያቱም የቅርቦቹ ናቸው፣ ብዙ አይተዋልና። ወገኖቼ ዛሬ መሐመዳውያን በሚሉት ላያዝን ይችላል፣ በእኛ ግን ሊያዝን ይችላል። ዛሬ ዓለማውያን በሚባሉ በሚኖሩት ኑሮ ላያዝን ይችላል። አይተን እንዳላየን በምንኖረው በእኛ ግን ሊያዝን ይችላል። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። መለኮትም ነህ ሰውም ነህ ማለቱ ነው ምስጢሩ። ጴጥሮስ የመሰከረውን የቃል ምስክርነቱን ኢየሱስ ክርስቶስ በተግባር ሊያሳየው በደብረ ታቦር ተራራ ላይ ያዕቆብንና ዮሐንስን ጨምሮ ክብረ መለኮቱን ብርሃነ መንግስቱን፣ ብርሃነ መለኮቱን ክብረ መንግስቱን ገለጠላቸው። በፊታቸው ተለወጠ፣ እንደ ፀሐይ አበራ። ያንን ማየት አልቻሉም። ዓይን አይቋቋመውም። ብሩህ ደመና ጋረዳቸው። ከዚያ ውስጥ የምወደው ልጄ ይህ ነው የሚል ድምፅ መጣ። የምወደው ልጄ ይህ ነው የሚል ድምፅ መጣ። ጴጥሮስ ቀጥሎ ያለውን አልተናገረም በመልእክቱ ላይ። እዚሁ ሶስት ዳስ እንስራ ነው ያለው አይደለ? ሶስት ዳስ እንስራ። ምክንያቱም እንደሚሞት ጌታ ከአንድ ምዕራፍ በፊት ተናግሯል። ጴጥሮስ ደግሞ አልተስማማውም። ይሄ ነገር እንዲሞት አይፈልግም። ከክርስቶስ ጋር ከብሮ መኖር ነው የሚፈልገው። ጴጥሮስ የመሰከረውን ምስክርነት ባይኑ እንዲያይ ጌታችን ኢየሱስ ክርስቶስ በደብረ ታቦር ላይ ብርሃነ መለኮቱን ክብረ መንግስቱን ምን አደረገ? ገለጠ ወይም አሳያቸው። ያችን ቀን ነው እያስታወሰ ያለው ጴጥሮስ። እግዚአብሔር ይመስገን። የእግዚአብሔር ትዝታ አያረጅ፣ የእግዚአብሔር ትዝታ አይወይም። ድምፁ እንኳ ዘመን አልፎ ይሰማል። ዘመን አልፎ እየሰማው ነው። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ከአንድ ጊዜ መገለጥ በላይ ብዙ የትንቢት ቃሎች አሉን። ስለ ክርስቶስ መለኮታዊነት፣ ስለ ክርስቶስ ማንነት እጥፍ የሆኑ ድርብርብ የሆኑ ብዙ ትንቢቶች አሉን። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችን እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ ይላል። ምድር እስኪጠባ፣ አሁን ምድሩ ጨለማ ነው። እውነት የለም፣ ጨለማ ነው። ቂም በቀል ነግሷል፣ ጨለማ ነው። እስኪጠባ ድረስ መቼ ነው የሚጠባው? ክርስቶስ ሲመጣ ነው።
የንጋት ኮከብ እስኪገለጥ በልባችን እስኪበራ ድረስ። የንጋት ኮከብ በሌሊትና በቀን መለያያ ሰዓት ላይ ንጋት ላይ በስተ ምስራቅ በኩል የሚታይ ደማቅ ብርሃን ነው። ያ ብርሃን በልባችን እስኪበራ ድረስ አሁን በድንግዝግዝ ነው ያለነው። ቦግ ጭልም ይልብናል። አንዴ ብርቱ፣ አንዴ የተረዳን፣ አሁን ደግሞ ያልተረዳን ሰዎች እንሆናለን። ያ የንጋት ኮከብ በልባችን እስኪበራ ድረስ የእግዚአብሔርን ልጅ ወደ መምሰል እስክንለወጥ ድረስ በጨለማ ስፍራ ሰው የሚበራን መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ። በጨለማ ስፍራ ላይ የተለኮሰ መብራት በጥንቃቄ ነው የምንይዘው። ምክንያቱም እሱን ካጣን ጨለማ ይገዛናል። በጥንቃቄ መያዝ ብቻ አይደለም፣ መብራቱ ሳይጠፋ ስራችንን ቶሎ ቶሎ ነው የምንጨርሰው። በጨለማው ዓለም ላይ ተለኩሶ የተሰጠን መብራት አለ። እሱም ምንድነው? የእግዚአብሔር ቃል ነው። ስለዚህ ወገኖች ስራችንን ቶሎ ቶሎ መጨረስ አለብን። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። የእግዚአብሔር ቃል የእግዚአብሔር የሐሳቡ መስታወት ነው። ቃሉን ስናይ ሐሳቡን እናያለን። ከአንድ ሰው ጋር መግባባት የምንችለው በቃል ብቻ አይደለም። ሐሳቡን ካልተረዳን ቃሉን መረዳት አንችልም። ምክንያቱም ቋንቋ የሚገልጸው ነገር ጥቂቱን ነው። ቋንቋ ቢሰባበር እንኳ ሐሳቡ ካወቅነው ምን ለማለት እንደፈለገ እንገነዘባለን። የእግዚአብሔር ቃል በእግዚአብሔር ሐሳብ ነው የሚተረጎመው። የእግዚአብሔር ዘላቂ ሐሳቡ ምንድን ነው? ለምሳሌ በኤፌሶን 1 ላይ እንደምናነበው በሰማይና በምድር ያሉትን ሁሉ በክርስቶስ ኢየሱስ ለመጠቅለል ነው። ምን ማለት ነው? ከኢየሱስ ክርስቶስ የስልጣን እግር ስር ለማኖር ነው። መጠቅለል መግዛት ነው። አባ ጠቅል ሲባል ሰምታችሁ ታውቃላችሁ? የቀዳማዊ ኃይለ ሥላሴ የፈረስ ስማቸው ነው። ዳር ድንበሩ ሁሉ ተገዝቶልሃል፣ አንተ አባ ጠቅል ነህ። ለነ ቴዎድሮስ፣ ለነ ዮሐንስ፣ ለነ ሚኒሊክም በከፊል የሸፈተ ሁሉ ለአንተ ገብሮልሃል ነው። የኢትዮጵያ ዳር ድንበር ለቀዳማዊ ኃይለ ሥላሴ ስለገበረ አባ ጠቅል ተብለዋል። ሰማይና ምድር የገበሩለት የኛ ትልቁ አባ ጠቅል ግን ክርስቶስ ነው። እግዚአብሔር ይመስገን። በሰማይና በምድር ያለውን ሁሉ ከእርሱ እግር ስር ለማኖር ነው የእግዚአብሔር ሐሳቡ። የእግዚአብሔርን ዘላቂ ሐሳብ ስንረዳ የእግዚአብሔርን ቃሎች መረዳት እንችላለን። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። የእግዚአብሔር ቃል የኛ ፍልስፍና የኛ ሐሳብ ደጋፊ አይደለም። የእግዚአብሔር ቃል የእግዚአብሔር ሐሳብ ማብራሪያ ነው። የእግዚአብሔር ቃል የእግዚአብሔር ሐሳብ ምንድነው? ማብራሪያ ነው። ይሄ ቃል የኛ ቃል አይደለም። ይሄ ቃል ባለቤት አለው። የመጽሐፍ መብት ቢነሳ የመጽሐፍ ቅዱስ ባለመብቱ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ግለሰቦችም አይደሉም፣ ነቢያትም አይደሉም፣ ሐዋርያትም አይደሉም። ራሱ እግዚአብሔር ነው። ይሄ ቃል የምሁርነት ውጤት ሳይሆን ይሄ ቃል የመገለጥ ቃል ነው። ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር መንፈስ በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተመርተው ማለት ነው ተናገሩ። እግዚአብሔር ይመስገን። በሰው ቋንቋ ቢጻፍም የሰው ቃል አይደለም፣ የእግዚአብሔር ቃል ነው። ቋንቋው የሰው ነው፣ ሐሳቡ ግን የእግዚአብሔር ነው። ይሄ ቅዱስ መጽሐፋችን ባለፈው ጊዜ የሐዲስ ኪዳን መልእክቶችን በአራት እንደሚከፈሉ አይተናል። የመጀመሪያው ክፋይ ወንጌል፣ ሁለተኛው ክፍል ደግሞ ታሪክ፣ ሶስተኛው ክፍል መልእክት ነው ብለናል።
የመልእክትን ክፍል ከሮሜ እስከ ዕብራውያን ድረስ አይተናል። ዛሬም የመልእክት ክፍልን የምንቀጥለው ከጴጥሮስ ነው የምንቀጥለው። ሐዋርያው ጴጥሮስ በመጽሐፍ ቅዱስ ውስጥ ሁለት መልእክታትን ጽፏል። ሁለት መልእክታትን ጽፏል። ጴጥሮስን ሁላችንን እናውቀዋለን። ጴጥሮስን ስናስታውስ ትዝ የሚለን ምንነቱ ነው፣ ችኩልነቱ ነው። ጌታችን ኢየሱስ ክርስቶስ ከጴጥሮስ ጋር መኖሩ ሳይገርመን አልቀረም። ቁጠኛውን ዮሐንስን ችኩሉን ጴጥሮስን ግን ችሎ ኖሯል። አንድም ጊዜ ሊያገላቸው ሲፈልግ አናይም። ይሄ ጠባያችሁ ከኔ ጋር አያኖርም ሲላቸው አናይም። ምክንያቱም እሱ ከጣለ ማን ያነሳል? እሱ የገፋውን ማን ይቀበላል? ከሱ ወደ በለጠ ወደ ሌላ መምህርስ ወደ ማን ይላካል? ኢየሱስ ክርስቶስ ግን ብቁ መምህር ብቁ መሪ ስለነበረ የጴጥሮስን ችኩልነቱን ፍጥነት ለሚያስፈልግበት አገልግሎት ተጠቀመበት። ትጉ የሆኑ የቤተ ክርስቲያን መሪዎች ችኩሎችን ፍጥነት ለሚፈልገው አገልግሎት፣ ዘገምተኞችን ደግሞ ትዕግስት ለሚያስፈልገው አገልግሎት መደልደል ይችላሉ። ጴጥሮስ ከማንነቱ እንዲድን እስከ መንፈስ ቅዱስ መውረድ ድረስ ጌታ ታገሰው። አንዳንድ ጊዜ ተመካክረን ተገሳጸን የማይለወጡ ነገሮች አሉ። የማይለወጡ ነገሮች አሉ። እስከ መንፈስ ቅዱስ ግን መጠበቅ አለብን። መክረንም የማይለወጥ ሰው፣ ዘክረንም የማይለወጥ ሰው መንፈስ ቅዱስ መጥቶ ኃይልን እስኪሰጠው እንደ ተፈጥሮ ከተጣበቀው ባህሪ እስኪለየው ድረስ መታገስ አለብን። በሕይወታችን ግን ለእኛ እንጂ ለመንፈስ ቅዱስ ተራ የለንም። ስለዚህ መንፈስ ቅዱስ እንዲለውጣቸው ወገኖቻችንን አንታገሳቸው። ራሳችንን እስኪለውጠን ድረስ እንጠብቀዋለን። ሰዎቹን ደግሞ ከፈለገ ከኔ ጋር ርቆ ይለውጣቸው፣ እኔ ግን ከዚህ ጋር መኖር አልችልም ነው የምንለው። ጴጥሮስ መንፈስ ቅዱስን የለወጠው። የጴጥሮስ ችኩልነቱ እድሜ ያመጣበት አይደለም። እንደውም ከደቀ መዛሙርቱ ሁሉ ሽማግሌው እርሱ ነበረ። ሽምግልናም የማያላቅቀን መንፈስ ቅዱስ ብቻ የሚለየን ነገር አለ። አንዳንድ ጊዜ የተጣበቀንን ባህሪ ሰዎች ሊያላቅቁብን ሲሉ ስጋውን አብረው ሊያነሱት ይችላሉ። ነርቡን ሊነኩት ይችላሉ። አጥንቱን ሊሰብሩት ይችላሉ። መንፈስ ቅዱስ ግን የታወቀ ባለሙያ ነው። ተፈጥሯችንን ባህሪያችንን ይለየዋል። አንዳንድ ጊዜ በሽምግልና ያሉትን ሰዎች በቃ ከዚህ በኋላ አይለወጡም ብለን ከነጠባያቸው እንዲሞቱ ፈቃድ እንሰጣቸዋለን። ከነማንነታቸው እንቀበላቸዋለን። መንፈስ ቅዱስ መጀመሪያ ከነማንነታችን ይቀበለናል። ከዛ በኋላ ማንነቱን ይሰጠናል። እግዚአብሔር ይመስገን። ከነማንነታችን ይቀበለናል። ከዚያ በኋላ ማንነቱን ይሰጠናል። እስክንሞት ሰከንድ እስኪቀረን ድረስ በእኛ ተስፋ አይቆርጥም። የለውጥ ስራውንም ይሰራል። በዚህ ዓለም ላይ የምንኖርበት ዓላማ ኃጢአታችንን እንድንጨርስ አይደለም፣ መለወጣችንን እንድንፈጽም ነው። የመሰራት እድሜ ነው። ስለዚህ በሽማግሌው ጴጥሮስም ተስፋ አልቆረጠም መንፈስ ቅዱስ። ጴጥሮስን ያው እናውቀዋለን፣ ችኩል ነው። በአንድ ምዕራፍ ላይ ብፁዕ ተብሏል፣ በአንድ ምዕራፍ ላይ ደግሞ ሂድ አንተ ሰይጣን ተብሏል። ይሄ ሁሉ ሲሆን ግን ችኩልነቱ ይሄንን እንኳን እንዳያስተውል አደረገው። ችኩል በምንሆንበት ጊዜ መንፈስ ቅዱስም ይጠቀምብናል፣ ሰይጣንም ይጠቀምብናል። የፈረቃ ሰራተኛ ነው የምንሆነው። ችኩል ሰው ይክባል፣ የካበውን ደግሞ ተግቶ ያፈርሳል። ይሄንን ሁሉ ሲያደርግ ደግሞ አያስተውለው።
ይሄ ጴጥሮስ የጌታችን የኢየሱስ ክርስቶስ መሞት ዋዜማ ላይ ሁላችንም እናውቀዋለን። ሁሉ ቢክድህ እንኳን እኔ አልክድህም አለ። ጴጥሮስ ሁሉን የሚያውቅ ነው የመሰለው፣ ግን ራሱን የማያውቅም ነበረ። ከጴጥሮስ በላይ ጴጥሮስን የሚያውቀው ግን መፎከርን ትቶ እንዲጸልይ ነው የነገረው። ጴጥሮስ ግን አይሆንም ነው ያለው። ሁሉ ቢክድህ እንኳን እኔ አልክድህም አለው። እንደምናነበው ግን በክህደት ቀዳሚ ማን ሆነ? ጴጥሮስ ሆነ። ጴጥሮስ ሆነ። ጴጥሮስ ሆነ። ጌታ ጸልይ ብሎት ነበረ፣ መጸለይ አልቻለም። ስለዚህ ጌታ ሊያዝ ሲል ጀግና መሆን ፈለገ። ደግሞ ጀግንነቱም አላመረበትም። ሰይፍ መዘዘ። መቼም ሰው ከጸሎት ከመንፈሳዊነቱ ካልሆነለት ወይ የጀግንነቱን ስራ በደንብ ሰርቶ ሻምበልም ሻለቃ መባል አለበት። ያንን ሰይፍ እንደ ጀግና መዘዘ፣ አንገት አልነካም፣ የጆሮ ቀንበጥ በጥሶ ጣለ። ሰው እንደ እግዚአብሔር ሐሳብ ካልኖረ በመንፈሳዊውም በዓለማዊውም ሳያምርበት ይቀራል። እንዲሁ ተንቀዋሎ ነው የሚቀረው። ወገኖቼ እግዚአብሔር ለፈለገን ዓላማ ካልዋልን እንዲሁ ተንቀዋለን የምንቀር፣ በየትኛውም መንገድ አይሳካልንም። ሙሴን ታስታውሳላችሁ። እግዚአብሔር ሳይልከው ራሱን ልኮ ወጣ። ግን አገልጋይ አልሆነም፣ ነፍሰ ገዳይ ሆነ። ገሎ ባሸዋ ውስጥ ቀበረ። እንደገና ደግሞ ተሰደደ። እግዚአብሔር ከ40 ዓመት በኋላ ተገለጸና ልልክህ ነው አለው። እኔ አልሄድም አለ። ሳይላክ ሄደ። አሁን ደግሞ ትልቁ ጌታ ሊልከው ሲል ደግሞ እኔ አልሄድም አለ። ሰበቡ በዛ በዛ። እኛም እንደው ይቆረጥመኛል፣ ያመኛል፣ ምን ይለኛል አላለም። በእርግጥ ኮልታፋ ነኝ፣ እንደው አንደበቴም አይጥምም አለ። አይ በቃ እኔ አስተርጓሚ በቃ ቀጥሬልሃለሁ አሮንን አለው። ሙሴ አሁንም ደስተኛ አይደለም። ዝቅ ብላችሁ እንደምታነቡት ግን እግዚአብሔር ሊገድለው ፈለገ ነው የሚለው። ለእግዚአብሔር ሐሳብ ካልኖሩ መሞት ነው ያለበት። ወገኖች ለእግዚአብሔር ሐሳብ የማንኖር ከሆነ፣ እግዚአብሔር በጠራን ጥሪ ላይ የማንገኝ ከሆነ እግዚአብሔር እልፍ ነው የሚያደርገን፣ እልፍ ነው የሚያደርገን። የእግዚአብሔር ጥሪ ኃላፊነትን የሚያስከትል ጥሪ እንጂ ተራ ጥሪ እንዳይመስላችሁ ወገኖቼ። የፍርድ ቤት ጥሪ እንኳ ካልሰማን ቀጥሎ ስራ አለው። የእግዚአብሔር ጥሪ ከዚህ ይከብራል። ሊገድለው ፈለገ ነው የሚለው። ጴጥሮስ ለተጠራበት ነገር ስላልተገኘ በሁሉም አላማረበትም። ለተጠሩበት ነገር ያልተገኙ ሰዎች በሁሉም አላማረባቸውም። በስጋም አላማረባቸውም፣ በነፍስም አላማረባቸውም። ተንቀዋለው ቀርተዋል። እንዲህ ከመሆን ጌታ ይሰውረን። በመጨረሻ ጌታችን ኢየሱስ ክርስቶስ ከሞት ሲነሳ መልአኩ ነው ለጴጥሮስም ንገሩ አለ። አፍሮ እንዳይቀር ወደ ኋላ እንዳይል። ጌታ አይታፈርም። ልንበድል እንችላለን፣ ልንክደው እንችላለን። ጌታ አይታፈርም። ጌታ ማረኝ ብቻ ነው የሚባለው። ጌታ እንዴት ይታፈራል? ሰው ራሱን ሊያፍር ይችላል። ጌታን ግን ማፈር የለበትም። እሱ የሚያሳፍር ሳይሆን እሱ የሚያሳርፍ ነው። እግዚአብሔር ይመስገን። የሚያሳፍር ሳይሆን የሚያሳፍር ነው። ባመንም ጊዜ እኮ በእኛ አቅም አይደለም። እንደገናም ደግሞ የምንሰራው በእኛ አቅም አይደለም፣ በሱ ኃይል ነው። ታዲያ ትልቁን አደራ ለትልቁ ከዳተኛ ሰጠው። ጴጥሮስ ከመጣ በኋላ በንስሐ ከተመለሰ በኋላ ጌታ ኃላፊነት ነው የሰጠው። ትልቅ አደራ ነው የሰጠው። ምክንያቱም መውደቅን ያውቃል። ስለዚህ ለሚወድቁ ይራራል። አደራው ለጴጥሮስ ነው መሆን ያለበት። በመንፈሳዊ አገልግሎት ፈራጅ አይደለም የሚያስፈልገው። እግዚአብሔር ዳኛ አልሾመም። ዳኛው እሱ ብቻ ነው። እረኛ ነው የሾመው። አቅም ሳለ የሚነዳ፣ አቅም የጠፋ ቀን በጓን የሚሸከም እረኛ ነው እግዚአብሔር የሚፈልገው። ለዚህ ደግሞ የሚያሟላው ማን ነው? መውደቅን የቀመሰው ጴጥሮስ ነው። ወገኖቼ ይሁዳና ጴጥሮስ እኩል ነው የበደሉት። አንዱ ዳነ፣ አንዱ ጠፋ። ለምን? ይሁዳ በስጋ ተጸጸተ፣ ጴጥሮስ በመንፈስ ተጸጸተ። ይሁዳ ተከሰሰ፣ ጴጥሮስ ግን ተወቀሰ።
ወገኖቼ ስጋዊ ጸጸቶቻችን ምህረትን አያስገኙልንም። እኔ እንዴት ይህንን አደረግኩኝ? እንዴት እንደዚህ አታደርግም? እኛ ማንን? የራሳችን አንዳንዴ እኮ ጠፋ ይለናል አይደል እንዴ? እግዚአብሔር ልካችንን ይንገረን እንዴ? ራሳችን ሲጠፋን እንዴት እኔ ይህንን አደርጋለሁ? ስጋዊ ጸጸት ነው ይሄ፣ ለንስሐ አያበቃም። እኛ ምንም አናደርገዋለን፣ እሱ ይዞን እንጂ ምንም አንሆነዋለን። ሰው ሁሉ ደካማ ነው። ከሰው ይልቅ ደግሞ እንደኛ ደካማ የለም ወገኖቼ። የቆመን የሚመስለን እኮ እጅ ይዞን ነው። እነኚህ መራመድ የለመዱ ልጆች፣ መራመድ የሚፈልጉ ልጆች ሰው ሲይዛቸው ብስጭት ነው፣ ይናደዳሉ። ቢለቀቁ ይወድቃሉ። ስለዚህ ከኋላቸው ስውር እጅ ይዟቸው ይራመዳል። የሄዱ ይመስላቸዋል፣ ተይዘው ነው። ወገኖች የምንራመድ የሚመስለን እጅ ይዞን ነው። ዛሬ የይሁዳ አይነት ጸጸት እየተጸጸቱ ብዙ ሰዎች ከእግዚአብሔር ርቀዋል፣ ኮብልለዋል። እኔ እንዴት ይሄን አደርጋለሁ? እንዴት እኛ ይሄን አናደርግም? እግዚአብሔር ይጎብኘን። መንፈሳዊውን ጸጸት እንኳን ለይተን ለማወቅ አይኖቻችን መብራት አለባቸው። ይሄ ጴጥሮስ የአይሁዳውያን መምህር ነበረ። አይሁዳውያን ክርስቶስን በማመናቸው ኦሪትን በሚከተሉ ወገኖቻቸው ስደት፣ መበዝበር፣ መንገላታት፣ አገር ለቆ መውጣት ደረሰባቸው። ስለዚህ ለተበተኑት አይሁዳውያን ለተሾመባቸው ሕዝቦች ሁለት መልእክት ጻፈላቸው። አንደኛ ጴጥሮስ በመከራ እንዲጸኑ፣ ሁለተኛውቱን ጴጥሮስ ደግሞ አንደኛይቱን የጴጥሮስ መልእክት በመከራ እንዲጸኑ፣ ሁለተኛይቱን የጴጥሮስ መልእክት ደግሞ ከስህተት አስተማሪዎች ከመናፍቃን እንዲጠነቀቁ ነው። ሰው ከኃጢአት መጠንቀቅ ያለበትን ያህል ከስህተት አስተማሪዎች መጠንቀቅ አለበት። የስህተት አስተማሪዎች በየዘመናቱ ነበሩ፣ በየዘመናቱ ነበሩ። ስለዚህ መንጋውን የምንጠብቀው ከኃጢአት ብቻ አይደለም፣ ከስህተት ትምህርትም ጭምር ነው። ሁለቱ የጴጥሮስ መልእክቶች በእውነት ውበት ያላቸው የሚመስጡ፣ ራሳችንን የምናገኝባቸው፣ የዘመኑን አብያተ ክርስቲያናት ደግሞ የምናይባቸው መስታወቶች ናቸው። ክፍሉን እናንተ በደንብ አንብቡት። ከጴጥሮስ መልእክት ቀጥሎ የምናገኘው የዮሐንስን መልእክት ነው። የዮሐንስን መልእክት ነው። በሐዲስ ኪዳን መጻሕፍት ውስጥ ዮሐንስ አምስት መጻሕፍት ያሉት ሐዋርያ ነው። አንድ ወንጌል፣ ሶስት መልእክታት፣ አንድ የራእይ መጽሐፍን የጻፈልን ታላቅ ሐዋርያ ነው። ባለፈው ጊዜ ወንጌሉን ስናይ ዮሐንስን በምን መስለነዋል? በንስር መስለነዋል። የቀደሙት አባቶች ሁሉ የመሰሉት ምሳሌ ነው። በእውነተኛም ተቀብለን የምንናገረው ነው። ለምንድን ነው ስንል በክርስቶስ ስጋዊነት ውስጥ ያለውን መለኮታዊነት ወይም ረቂቁን ነገር ተረዳ። ዘመን በሚቆጠርለት በክርስቶስ አካል ውስጥ ዘመን የማይቆጠርለትን ያንን አካላዊ ቃል አየ። በቅድምና የነበረውን ህልውና አየ። በመጀመሪያ ቃል ነበር አለ። በመጀመሪያ ሎጎስ ነበር አለ። በዛ ዘመን በነበሩት በግሪካውያን አስተሳሰብ ከሁሉ በላይ ሆኖ የሚመራ ጥበብ ሎጎስ እያሉ ይገልጹት ነበረ። ግሪክኛ ተናጋሪ የነበሩት አይሁዳውያንም ይሄንን ሎጎስ ተቀብለው አጋርን በምድረ በዳ ያናገረ፣ ያዕቆብን ደግሞ በባዕድ አገር ላይ ወገን ዘመድ የሆነ ሙሴን በቁጥቋጦ ውስጥ ያናገረው ያ ሎጎስ፣ ያ የእግዚአብሔር ቃል፣ ያ የእግዚአብሔር መልእክተኛ ራሱ እግዚአብሔር ነው ብለው ይቀበሉ ነበረ። ያ ለሙሴ በቃል የተገለጸው በስጋ ተገለጸ እያላቸው ነው ያለው። በተረዱትና በተቀበሉት ቋንቋ ያ ሎጎስ አሁን በስጋ ተገልጿል እያለ በመጀመሪያ ሎጎስ ነበረ እያለ ከሁሉ በላይ ስለሆነው ጥበብ ስለሚፈጥረው ጥበብም ስለ ኢየሱስ ክርስቶስ በወንጌሉ ተናገረ። መልእክቱን የጻፈው ይህ ሽማግሌው ዮሐንስ አንደኛ ዮሐንስን ለክርስቲያኖች ሁሉ ነው የጻፈው። የጻፈበት ዓላማ ምንድን ነው? የጻፈበት ዓላማ በእግዚአብሔር ፍቅር ምዕመናን ሁሉ ዓለምን እንዲንቁ ነው። በእግዚአብሔር ፍቅር ምዕመናን ሁሉ ዓለምን እንዲንቁ ነው። ሁላችንም እንደሚገባን ፍቅር በፍቅር ነው የሚሻረው፣ ውድ በውድ ነው የሚተካው። ስለዚህ እግዚአብሔር ውዳችን ከሆነ ዓለም ውዳችን አትሆንም፣ እንንቃታለን። አንዳንዶቻችን ገና ዓለምን እየወደድን ያለ ነው፣ አልለቀቀንም። የዓለም ፍቅር ግን የሚለቀን የእግዚአብሔር ፍቅር አሟልቶ በውስጣችን ሲገባ ነው። በአንደኛ ዮሐንስ ይህን ይገልጻል። በሁለተኛ ዮሐንስ የምናገኘው መልእክት ደግሞ ዮሐንስ ይህንን መልእክት የጻፈው ከቤተሰቧ ጋራ እግዚአብሔርን በማምለክ ለጸናች ለአንዲት የቤት እመቤት ነው ይህን መልእክት የጻፈው። መልእክቱን የጻፈበት ዓላማ ምንድን ነው ስንል የኢየሱስ ክርስቶስን ማንነት ከአብ ጋር የተካከለ መሆኑን ለመግለጽ ነው። ምክንያቱም የስህተት አስተማሪዎች የክርስቶስን መለኮታዊነት የሚጠራጠሩ የሐሰት መምህራን በየስፍራው በየቤቱ ገብተው ነበረ። ስለዚህ በእምነቷ እንድትጸና ሁለተኛ ዮሐንስን ጻፈ። ሶስተኛ ዮሐንስ የተጻፈው ጋይዮስ ለተባለ እንግዶችን በመቀበል ለተጋ ለአንድ ታማኝ ሰው የተጻፈ ደብዳቤ ነው። ይህ ሰው በዚህ አድራጎቱ የዮሐንስን ልብ በርቀት ሆኖ ገዝቶታል። ስለዚህ ዮሐንስ በመልካም ስራው እንዲበረታ ይህንን መልእክት ጻፈለት። የመልእክታት ዓላማቸው ክፉ የሚሰሩ እንዲያቆሙ፣ መልካም የሚሰሩ ደግሞ እንዲጨምሩ ነው። በመልካም በትንሹ መልካም ነገር ረክተው መቅረት የለባቸው፣ መጨመር አለባቸው፣ መጨመር አለባቸው። ስለዚህ ለጋይዮስ ይህንን ደብዳቤ ጻፈለት። ከሶስቱ የዮሐንስ መልእክቶች ቀጥሎ የምናገኘው የያዕቆብን መልእክት ነው፣ የሐዋርያውን። ይሄ ያዕቆብ አሁንም መልእክቱን የጻፈው ስለ ክርስቶስ ስም በዓለም ሁሉ ለተበተኑ የአይሁድ ክርስቲያኖች ነው። የመልእክቱ ዋነኛ ዓላማ ምንድን ነው ስንል አንድ በመከራ እንዲጸኑ፣ ሁለተኛ እምነታቸውን በኑሮ ፍሬ እንዲገልጡ ነው። ምክንያቱም ጠላቶቻችን መከራ በማምጣት ይቃወሙናል። ባልታረመ ኑሮ ደግሞ ራሳችንን እንቃወመዋለን። ስለዚህ ከውስጡም ከውጩም ጠላት እንዲድኑ ነው መልእክቱን የጻፈላቸው። የያዕቆብ መልእክት በእውነት ድንቅ የሆነ መልእክት ነው። እያንዳንዱ ቁጥር ደግሞ በጣም መተርጎም ያለበትም ነው። ከያዕቆብ መልእክት ቀጥሎ የምናገኘው የይሁዳን መልእክት ነው። ባለ አንድ ምዕራፍ ነው። የአስቆሮቱ ያይደለው ይሁዳ ይሄንን መልእክት የጻፈው ላመኑ ሁሉ ነው። ዓላማው ምንድን ነው ስንል በሃይማኖታቸው እንዲጸኑና በቅዱስ ፍርሃት እንዲመላለሱ ነው። ስለዚህ አድራሻው ለሚሰሙ ሁሉ ነው። ጆሮ ላላቸው ሁሉ ነው። ከይሁዳ መልእክት ቀጥሎ የምናገኘው የሐዲስ ኪዳን የመጨረሻው ክፍል ትንቢት ነው። እሱም አንድ መጽሐፍ ነው። የዮሐንስ ራእይ ነው። ከጌታችን ከኢየሱስ ክርስቶስ ሐዋርያት በመጨረሻ የሞተው ዮሐንስ ወንጌላዊ ነው። ወይም አንደኛውን ክፍለ ዘመን የጨረሰ ሐዋርያ ቢኖር ዮሐንስ ነው። ዮሐንስ እንዳልሞተም የሚነገርባቸው ሁኔታዎች አሉ። ግን እስከ 96 ዓመተ ምህረት ድረስ እንደነበረ በቤተ ክርስቲያን ታሪክ ይተረካል። ክርስቶስን ስለማመኑ ፍጥሞ በምትባል ደሴት ላይ በግዞት በነበረ ጊዜ ዮሐንስ ራእይ አየ። ለዮሐንስ የተገለጸው ራእይ ሶስት ዘመኖችን የሚመለከት ነው። ከዮሐንስ ዘመን በፊት የነበረውን፣ በዮሐንስ ዘመን የነበረውን፣ ዮሐንስ በማይኖርበት ዘመን ያለውን እስከ ህልፈተ ዓለም ድረስ ያለውን ትንቢት፣ ራእይ፣ መገለጥ የያዘ ክፍል ነው። የዮሐንስ ራእይ ብዙ ጊዜ ለማንበብ እንኳን እንደፍረው። ለምንድን ነው ስንል በዮሐንስ ራእይ ላይ የተገለጹት አንዳንድ ስዕሎች እጅግ የሚያስፈሩ ናቸው። አንዳንድ ሁኔታዎችም ደግሞ እጅግ አሰቃቂ አደጋዎች እንዳሉም ይገልጻሉ። ስለዚህ ዮሐንስ ራእይ የሚያስፈራ ወይም ደግሞ የማይተረጎም ስለሚመስለን አንመለከተውም። ዮሐንስ ራእይ ግን የዘመናት መስኮት ነው። ዘመናትን የምናይበት ከክርስቶስ ዘመን በኋላ ያለውን ዘመን ቁልጭ አድርጎ የሚያሳየን ዘመን ነው፣ መጽሐፍ ነው። እግዚአብሔር የእውነት አምላክ ነው። እውነት አይሸሸግም። እግዚአብሔር ለምንድን ነው ግልጽ አድርጎ ያልተናገረው? አንዳንድ ጊዜ በምድር ላይ የሌሉ አራዊቶች ስንት ቀንዶች ያሉት ነው የሚለው? 7 ቀንዶች፣ ስንት ራሶች? 10 ነው። 10 ቀንዶች፣ 7 ራሶች ያሉት አውሬ ምድር ላይ የለም፣ አልተፈጠረም። እንደዚህ ያሉ ስዕሎች ነው የሚያሳየን። ለምንድን ነው እግዚአብሔር ዮሐንስ ራእይን በስዕል መልክ የገለጠው? የመጀመሪያው ምክንያት ስዕል ከብዙ ቃላት ይልቅ የመናገር አቅም ስላለው ነው። ስዕል ከብዙ ቃላት ይልቅ የመናገር ምን ስላለው ነው? አቅም ስላለው ነው። ሁለተኛ የዮሐንስ ራእይ ፍቺውን በትክክል ካገኘነው በግልጽ ስለ ምድር ነገስታት ማንነት በዘመናት ስለሚሆነው ነገር ይናገራል። ስለዚህ ነገስታት ይህንን መጽሐፍ እንዳያጠፉት ከአደጋ ለመጠበቅ በስዕል መልክ ተገልጿል። መጽሐፉን ከአደጋ ለመከላከል በስዕላዊ መንገድ ተገልጿል። ዮሐንስ ይህንን መጽሐፍ ያገኘው በመንፈስ ሆኖ ነው። ስለዚህ በመንፈስ ካልሆነም በስተቀር ዮሐንስ ራእይን መረዳት አንችልም፣ መተርጎም አንችልም። ጽሞና ያስፈልጋል፣ አስተውሎት ያስፈልጋል፣ ጸጥታ ያስፈልጋል። ምክንያቱም በታየበት መንገድ ነው የሚተረጎመው። ዮሐንስ ራእይ ግን የማይተረጎም አይደለም፣ የሚተረጎም መጽሐፍ ነው። የመጽሐፍ ቅዱስ የመጨረሻው ጽሑፍ እሱ ነው። ክፍሉንም ሲዘጋ አሜን ጌታ ኢየሱስ ሆይ ቶሎና በማለት ነው። ምክንያቱም በራእይ ውስጥ የታዩት ሁኔታዎች ሁሉ አሰቃቂ ክስተቶች ማብቂያ የሚያገኙት በራሳቸው አይደለም፣ በክርስቶስ መምጣት ነው። የክርስቶስ መምጣት ለመከራው ለጭንቁ ሁሉ ድንበር ነው። ስለዚህ አሜን ጌታ ኢየሱስ ሆይ ቶሎና አለ። ከዮሐንስ ይልቅ መጽሐፉ በዚህ ዘመን እየተፈጸመ ነው ያለው፣ ከዛ ዘመን ይልቅ እኛ ጌታ ኢየሱስ ሆይ ቶሎና ማለት ይገባናል። ይህንን እንድንል እግዚአብሔር ይርዳን፣ ማስተዋልን ያብዛልን። ትንቢት የሚለውን የአዲስ ኪዳን የመጨረሻውን ክፍል አይተናል። ምስጋና ሁሉ ለእግዚአብሔር ይሁን።